ነገር ዘንድሮ መቼም ታመን ታመን አንገት ደፍተን አንቀርም።
ለምን አትሆንም ግን? እውነት ለመናገር አሁን አሁን በጣም እያሳዘነ የመጣው ከውጭ ጠላታችን ይልቅ የውስጥ ግፊታችን ሳይታወቀን በጣም እየገነነ ነው። እውነት ለመናገር ራሳችን እያበላሸነው ነው። ለምን ለሆዳችሁ የምትሮጡ ሰዎች፣ ተላላኪዎች ለምን አትሆንም? ድሃ ሰርቶ እንዳይበላ ሱቅን ማቃጠል ለምን አትሆንም? መዝረፍ፣ ማቃጠል፣ ህዝብን ሰላም መንሳት ከተፈለገ እኮ ብዙ ቦታ አለ፣ ብዙ ቦታ። እውነት ለመናገር አሁን ከተማን፣ ትልቅ ከተማን ለዛውም የክልል መዲና በእሳት ማቃጠል፣ ሱቅን አንድ ሁነን ለምን የሚያበላሽ አመራሮችን የሚያበላሽ የሆነ አሰራር ካለ እሱን ፊት ለፊት አንጋጠምም? ሁላችንም በጎጥ እየተፈራረጅን ለምንድን ነው? እውነት ዛሬ በጣም ነው እያፈርኩት። ዛሬ አንዳንድ አክቲቪስት ነን የምትሉ ሰዎች ምን እያሰባችሁ እንደሆነ እኔ አልገባኝም። ወስዶ ጎጃሜን ያቃጠለው የዚህኛው እንትን ጎጃሜን ወስዶ ያቃጠለው፣ የዛኛው ደግሞ መጥቶ ጎንደሬ ነው ዱቄት ተሸካሚ ነው ያቃጠለው ምናምን። እልህ ውስጥ ይህ እዚህ ውስጥ ምን አስገባ? እናንተ የፈለገ ታደርጋላችሁ። ህዝቡ መቼም አይለያይም። መቼም ማለት ነው። መቼም በጣም ነው የሚያሳፍረው። መጀመሪያ ዱቄት ተሸካሚ ነው ወይም ጎጃሚውን ያቃጠለው ምናምን አድርገን ከመገፋፋታችን በፊት እኛም ምን እየሰራን የነበረው? የሚሰማን ሰው ብናገኝ ኖሮ እስካሁን ድረስ ማንን ነው እንትን እያደረገ የነበረው? በተለይ እያንዳንድሽ አብዛኛው እንዲያውም እያሰብኩት አሁን ያለ በድሃው ልጅ በደሙ እየኖርሽ መሆኑን ነው እያረጋገጣችሁልን ያለው። አሁን ላይ ህዝብን እየነጣጠላችሁ ህዝብ ሲጋደል ወንጀል እየተሰራ እየተሸፈነ በዛ ሰው አጀንዳ እየተባለ የህዝብ ችግር እንዳይፈታ እያደረጋችሁ ነው አሁን ላይ። ስለዚህ ሌላ ስራ የላችሁም ማለት ነው። ህዝብና ህዝብ ጋር እያባላችሁ መኖር። እንዴ ህወሓት ከዚህ በላይ ምን አደረገ? እውነት እናውራ ከተባለ ለህዝቡ የምታስቡ ከሆነ የህዝቡን ሰላም መመለስ የሚቻለው እኛ ነን። Why not? በውሸት የፌስቡክ ስም ማንኛውንም አሁን እየተገለጠ እየመጣ ነው። ሁልሽም ቢሆን ማለት ነው። መጀመሪያ ለህዝብ የሚያስብ ሰው አምና ተቃጠለ፣ ጎንደር ተቃጥሏል፣ ባህር ዳር ተቃጥሏል። አሁን ባህር ዳር በዛው ልክ ተቃጠለ። በጣም ያሳዝናል መቃጠሉ ማለት ነው። ለዛውም የክልል መቀመጫ ከሆነችው ትልቅ መዲና ላይ ማለት ነው። በዛ ላይ እንደነሰጡ ብርሃን አይነት የተሻሉ አስተሳሰብ ያላቸው እስካሁን ድረስ ወደዚህም ወደዚህም ያልዘመሙ ብዬ የማስበው ሰው ማለት ነው። Just ያለውን ችግር እያቀረቡ ነው። ለዛ ችግር ግን መፍትሄው ምንድን ነው ብሎ ከመሄድ ይልቅ ፈርጆ ከሌ ነው ከሌ ነው እኛ የምንወደውን የምታወጡ እናንተ ከጠላችሁት ደግሞ ማውረድ የምትፈልጉ አይሳካም። እሱ እግዚአብሔርን አትሞክሩት፣ አይሳካም። እንደ ድሮ መበላት ቀርቷል። አሁን ላይ መተሳሰብ ካለብን የህዝብን ችግር እንዴት እንፍታው፣ የአማራ ህዝብ ችግር ምንድን ነው የሚለውን ነገር ከመሰረቱ ማወቅ ያስፈልጋል። ሁሌ በተፈጠረው ችግር ከሌ እንትን ነው ከሌ እንትን ነው አብን ነኝ እያላችሁ እየዋላችሁ አይደል? እናንተስ why not ሌላው ኢዜማ ነው or ምናምን ቢል የአማራን ህዝብ እስከተጠቀመ ድረስ ምን አገባን እኛ? ጌት ማሰብ ያለበት የጌቱን የራሱን አመለካከት ነው። ስለዚህ እናንተ ጠባችሁ ሰውን አታጠቡ። እራሳችሁ እዩ፣ የምትጽፉትን ነገር እዩት። በቃ እኔ የፈለገ ልትፈርጁኝ ትችላላችሁ። እናንተ መጀመሪያ እዩት። የአማራነት ማንነት ተከብሮ መሰረታዊ ጥያቄዎችን ለማስከበር ከተፈለገ የውስጥ ችግራችን በጣም ቀላሎች ናቸው። ዝም ብሎ በልክ አንዱን መጨርገድ አንዱን ማለት ማቆም አለበት። በቃ አሁን ላይ ከኔ በላይ ማንም የለም የሚል ዝም ብሎ የሚያቅራራ አለ አይደል? አክቲቪስት ነው ያለ። የሚመሩን ሰዎች ራሳቸውን ሸሽገዋል። አሁን ላይ social media በብዕር ስሙ or በ normal ስሙ የሆነ ነገር ሲል ቆይቶ በኋላ ሄዶ እንደዚህ የሚለው አይደለም። ትልቁ ነገር የሰው ልጅ የሚመዘነው በሚሰራው ስራ ነው። ምን ሰራ? አንድ አመት ሊሆነን እኮ ነው። ሰኔ 15 ላይ እዛው ላይ ሁላችንም ቁጭ ብለናል። ለምንድን ነው እዛው ቁጭ ያለ? Why not ቁጭ ብሎ መፍታት እኮ ይቻላል። ይሄ ሌላ ሌላ የታሪክ ምናምን እንትኑ ምናምን ግፊያው ምናምን ችግር የለውም፣ አንድ ነው። ያን እንትን አለ አላለ ምንም እንትን የለውም። አሁን ለዚህ ድሃ ህዝብ ምናስብ ከሆነ በለውጥ አለው ህዝብን ማሻከር አይጠቅምም። ከኛ ከዚህም ከዛም ያላችሁ ሰዎች ማለት ነው አደብ እንግዛ። ዛሬ ትንሽ ነገር ያደረግናት ነገ ተቀጣጥሎ የሆነ ነገር ቢሆን ሌላ ሰው ይስቅብናል። አሁንም እየሳቀብን ነው። እስኪ እንማር። እስኪ ከኦሮሚያ ልጆች እንማር በትንሹ፣ ከትግራይ ልጆች። እውነት ለመናገር በጣም ነው የማደንቃቸው። ትግል ማለት መነሻ ብቻ ሳይሆን መድረሻ ዓላማ አላቸው። ከመድረሻው ለመድረስ ብዙ እንቅፋት፣ ብዙ ችግር ይገጥማል። ያን እንቅፋት እየገጠማቸው እንኳ በተሻለ መንገድ እየሄዱ ነው። በተሻለ መንገድ ማለት ነው። እያስመዘገቡም ስለሆነ ውጤት ማለት ነው። It's good፣ ዓላማ ነው። ይህን ማጨብጨብ ያስፈልጋል። እኛስ? እኛማ ወንድም ከወንድሙ ጋር ምንዘምት፣ አንተ አትበልጠኝም እኔ ተሰሚነት አለኝ ምንል፣ ነገ እንደ ቋንጣ መውረዳችን የማናውቅ እየሆነ ነው። የሰው ልጅ ከከሌ እኔ ይሻላለሁ ሲል ያኔ ወድቋል በእኔ እምነት። የሰው ልጅ ማንኛውም ሰው በአቅሙ ልክ የራሱን የቻለ መክሊት አለው፣ አቅም አለው። ከዛ ሰው በላይ ሁኛለሁ ሲል ግን ያ ሰው ከሰረ ማለት ነው፣ ወደቀ። እኛ የደረሰብን እሱ ነው። አሁን ያሉትም ከትንሾች በቀር መግደርደር ያሉ አክቲቪስትነት ዝም ብሎ የተንሸዋረረ ሀሳብ ይዞ የሚራመድ ማለት ነው። የእሱ ጓደኛ ከሆነ ብቻ ተከተሉት። ብልጽግናን እኮ ይውረድ ይውደም ካልነው እኮ መቼ ነው? በእርግማን ቢሆን ኑሮ እስካሁን ተከስክሶ ምናምን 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 ከስክሰ ነው በቃ ጨርሰ ነው ነበር። ግን የለውም። ለምንድን ነው ለውጥ የሌለው ብለን ለምንድን ነው ራሳችን ማናይ? ለውጥ የሌለው ዛሬ የአንዱን ብልጽግና ይሻር ካልን በኋላ ነገ ደግሞ ብልጽግና ከላይ ይሾምልን ብለን ራሳችን ስለምንኮፍስ ራሳችን ስለምናደርግ ነው። ስለዚህ በዛ ደረጃ ሄደ። ፖለቲካ ደግሞ ይሄ ብቻ ይሄ ወይ ብቻ አይደለም። Even የትግል ሂደቱ ይሄ political ኡ ብቻ አይደለም፣ ኢኮኖሚም ትግል ነው። ኢኮኖሚ በምን ደረጃ እናሳድግ? እውነት እንነጋገር። እሺ፣ ባህር ዳር የድሮው ሰላም አለ? ጎንደር የድሮ ሰላም አለ? የድሮ በጣም የተሻለው የንግድ እንቅስቃሴ አለ? የለም። ካልደበቅ ነው ዝም ብለን ለጉራ ሰላም ነው ምናምን ካላልን የንግድ እንቅስቃሴ እኮ የለም። ይህም እኮ አንዱ የትግል ሂደት ነው፣ ኢኮኖሚን ራሱ ማዳበር ማለት ነው። ስለዚህ የምትሰሙኝ ከትንሽ ወንድማችሁ ከጓደኛችሁ አክቲቪስት ነን አክቲቪስቶቻችን አላችሁ፣ ድሮ የሚያነቃችሁ በዛ ጨለማ ሰዓት ያበራችሁት የተሻለ መንገድ በጣም የተጓዝንበት መንገድ ነበረ። ያን መንገድ እንኳ ከተሆነ አሁን ቀና መንገድ እንምጣ ከንጹህ ልብ። ዛሬ እኔ አማራ ነኝ፣ አማራነቴ እንደ አማራነት ያስከብሬ ለሀገር ያለው ብዬ ካሰብኩኝ ጉድ ተቀበሉት። እናንተም እንደዛው በንጹህ ልብ አድርጉት። ከተንኮል ከሴራው እንውጣ። Okay፣ ሰኔ 15 ተፈጥሯል። ያን እያመጣን አሁን ግን ነገር አንምዘዝ። ዱቄት ተሸካሚዎች መጥተው እንደዚህ ያደረጉት፣ እነዚህ ፋርጣዎች መጥተው እንደዚህ ያደረጉት፣ እንደዚህ ጎንደር እንደዚህ አድርገው መጥተው አመጣው፣ ይሄ ደንበጫ እንደዚህ መጥተው አመጣው፣ ቋሪቱ እንደዚህ ያደረጉ ይቅር። እሱ መጠየቅ ያለበት በህጉ ይጠየቅ። ከዛ በለለ ነገር ለእኛ ምንም እንትን የለበትም። እንደ ግል አቋሜ ግን ማንኛውም ሰው ያደረገ ሰው ህግ እስካረጋገጠበት ድረስ ማንኛውም ህጋዊ እርምጃ ቢወሰድበት ቅር አይለኝም። ግን ያ ከተፈጠረ በኋላ ህዝብን ከህዝብ የሚለዩ ነገሮች ይቆሙ። አሁንም ይህን የእሳት አደጋ ምክንያት አድርገን ጎጥን ከጎጥ ቋሪቱ ነው ደንበጫው ነው ይህን ያደረገው ብንል ለህዝብ አንጠቅምም፣ አደብ እንግዛ የሚል እምነት አለኝ። ይህን እያንዳንዱን ራሳችን ወስደን ራሳችን ማየት እንዳለብን አምናለሁና ይህን ለመተግበር እንግዲህ ራሳችን ቆርጠን ብንነሳ የተሻለ ነው። መፈራረጅ ይቁም። የአማራነት ክብርን አይመጥንም። አመሰግናለሁ።